እየተረጋጋ ነው። ይህ ቀብር ተቆፍሮ የሚገባው አይታወቅም ቢባል፣ ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር የምንሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፈቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው። እንዳለው ወንድማችን መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር። ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ፣ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከቱ ነን ቆመን። ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድን ነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይህ እንዲቆም ካላደረግን አላህ ስብሐነ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይህን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የእኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች። ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው ሀገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተኝ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይህንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። ዳዮቻችንን ኡስታዞቻችንን አላህ ያቆይልን። ከዚህ በላይ እንግዲህ የሚሰጡ ነገሮች ሁሉ ሊከብዱን ይችላሉ። ይህን ግን የምንቀበል አላህ ያድርገን። መብዛቱ ሳይሆን ተቀባይ መሆን ነው ትልቁ ነገርና አንድ መልእክት ተናግሬ አንድ ሰው ዱዓ ያደረግልንና አንድ ኡስታዝ ከዛ ሁላችንም እንበተናለን። መልእክቱ ምንድን ነው? አንደኛ ዝናብ ነው። ሁለተኛ አካባቢውን ታውቁታላችሁ፣ ርቀት ነው። ሁላችሁም እንዴት እንደመጣችሁ ይታወቃል። ሙሲባ የደረሰበት ደግሞ ኡስታዝ ነው።
ኡስታዝ ደግሞ ለብዙ ነገር ዳይ ነው፣ ለብዙ ነገር አስተማሪ ነውና እዚሁ ጋር ባህሩ በራፍ ላይ ይቆምልናል። ኡስታዝ ባህሩ እዚሁ ጋር እየተሰናበታችሁ ትሄዳላችሁ ሁላችሁ በየያጃችሁ ማለት ኢንሻአላህ።
ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን፣ من رأى منكم المنكر፣ መጥፎን ነገር ያየ ሰው ከቻለ በእጁ ይታገል፣ ከቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥራ። ዛሬ አንተ ቤት ስላልገባ፣ የአንተ አካባቢ ምንም ስላልሆነ ቁጭ ብለህ የምትስቅ ከሆነ ወላሂ ነገ ጀዛኡን ታገኘዋለህ። ዛሊሞች ማንም ይሁን፣ የትኛውም ዘር ላይ ይሁን፣ የትኛውም እምነት ላይ ይደበቅ፣ وما للظالمين من أنصار፣ ለበደለኞች ረዳት የላቸውም። አላህም አይረዳቸውም፣ ፍጡሩም አይረዳቸውም። እነዚህ ሰው ያልሆኑ ከሰው በታች የረከሱ ሰዎች ሰው ናቸው ብለን እንኳን ለእነሱ ስያሜ መስጠት ልንጠየፍ ይገባል። እባካችሁ የተዘለሙ ሰዎችን አላህ በደላቸውን አላህ ዱዓቸው እንዲሰማ ሌሊት ተነስተን ዱዓ እናድርግ። እዚህ መሃል ብዙ የአላህ ባሮች አላችሁ። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ዛሊሞች ላይ ሌሊት ተነሳችሁ ዱዓ አድርጉ። እነዚህ ዛሊሞች ማንም ይሁን፣ መሪ ይሁን፣ ተመሪ ይሁን፣ ያንተ ጎሳ ይሁን፣ የከሌ ጎሳ ይሁን፣ በደለኞችን ሁላችንም በአንድ ቃል አላህ ከምድር ገጽ እንዲያጠፋቸው ዱዓ ልናደርግ ይገባል። ሁላችንም በዚህ ሞት ልንመከር ይገባል። አላህ የሞተውን ወንድማችን አላህ የጀነት አላህ ያድርገው። اللهم اغفر له وارحمه ووسع مدخله واغسله بالماء والثلج والبرد ونقه من الذنوب كما ينقى الثوب الأبيض من الدنس. اللهم أبدل له دارا خيرا من داره وأهلا خيرا من أهله. اللهم ارحمنا إذا صرنا إلى ما صاروا إليه تحت الجنادل والتراب وحدنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احقن دماء الأبرياء في كل مكان. اللهم انتقم للمظلومين في كل مكان، خاصة في ولقا. اللهم عليك بالظالمين، اللهم عليك بالمجرمين، اللهم طال ليل الظالمين، اللهم طال ليل الجبابرة، اللهم عظمتك فوق عظمتهم، اللهم قدرتك فوق قدرتهم، اللهم أرينا فيهم عجائب قدرتك، عجائب قدرتك، يا كاسر الكياسرة ويا مهلك الفراعنة. اللهم اكسر كرسي الظالمين، اللهم اكسر كرسي المجرمين، اللهم اكسر كرسي المجرمين. اللهم أرسل عليهم ريح عاد وصيحة ثمود وطوفان قوم لوط. اللهم أرسل عليهم طيرا أبابيل ترميهم بحجارة من سجيل فاجعلهم كعصف مأكول. إلهنا، إلى من تكلنا؟ إلى عدو يتجهمنا أم إلى بعيد ملكته أمرنا؟ إن لم يكن علينا سخطك فلا نبالي، ولكن عافيتك هي أوسع لنا. اللهم عليك ربنا بحسن الختام، اللهم عليك ربنا بحسن الختام. اللهم اجعل آخر كلامنا من الدنيا لا إله إلا الله محمد رسول الله، وتوفنا وأنت راض عنا غير غضبان. يا مقلب القلوب ثبت قلوبنا على دينك، يا مصرف الأمور صرف أمورنا على طاعتك. اللهم انتقم للمظلومين، اللهم انتقم للمظلومين. اللهم هؤلاء الضعفاء ليس لهم قوة إلا هذا الدعاء. اللهم هؤلاء الجبابرة، هؤلاء الظالمين قد اعتمدوا على قوتهم، قد اعتمدوا على كرسيهم. اللهم إنا نعتمد عليك، اللهم أنت حسبنا ونعم الوكيل. حسبنا الله وحسبنا، حسبنا الخالق من المخلوق، حسبنا الرازق من المرزوق. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا، ونعوذ بك أن نغتال من تحتنا. رب يسر ولا تعسر، عونك يا كريم. وصلى الله على نبينا محمد وعلى آله وأصحابه الأخيار.
ሰላሙ አለይኩም ወራህመቱላህ።